የአስፈጻሚ አካላት ተቋማት አወቃቀር ኢትዮጵያ የደረሰችበትን የእድገት ደረጃ ከወጪ ቁጠባ ጋር አስተሳስሮ በጥናት ላይ ተመስርቶ እየተከናወነ መሆኑን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የሕዝብ ተወካዮች ምክር ቤት ባካሄደው ስድስተኛ ዙር አንደኛ ልዩ ስብሰባው የአስፈጻሚ አካላት ስልጣንና ተግባር ላይ የቀረበውን ረቂቅ አዋጅ አጽድቋል። ስማቸው ሸቴ በዝርዝር ይነግረናል።
የሕዝብ ተወካዮች ምክር ቤት ባካሄደው ስድስተኛ ዙር አንደኛ ዓመት የስራ ዘመን አንደኛ ልዩ ስብሰባው የአስፈጻሚ አካላት ስልጣንና ተግባር ለመወሰን የቀረበውን ሞሽን መነሻ በማድረግ ረቂቅ አዋጁ ላይ ውይይት አድርጓል። የምክር ቤት አባላት ከተቋማት አደረጃጀት ተጠሪነትና ስያሜ ጋር የተያያዙ ሀሳቦችን አንስተዋል። የስነ ምግባርና ጸረ ሙስና ኮሚሽን የተጠሪነት ጉዳይ ሁለት የልዩነት ሀሳቦች ቀርቦበታል። የፍትህ ሚኒስቴር የተዋቀረበት መንገድም የሚናን ግልጽነት ከመፍጠር አንጻር ሀሳብ ተነስቶበታል።
የጸረ ሙስና ኮሚሽን በጠቅላይ ሚኒስቴር ጽሕፈት ቤት መሄዱ ትክክልና አግባብነት ያለው ነው። ምክንያቱም maybe የመስሪያ ቤቱ ወይ የኮሚሽኑ አወቃቀር ድንገተኛ ጥቂት ግለሰቦችን ለማጥቃት ድንገት የተመሰረተ አመስረታት ነበረውና አሁን ግን ከዓላማው ጋር የሚመጥን ጥርስ ያለው፣ ክቡር ጠቅላይ ሚኒስቴሩም ሌብነትን የሚጸየፍ ስርዓት እንገነባለን ባሉ መሰረት ማስፈጸም የሚችል ተቋም ይሆናል።
አንድ ተቋም ራሱ ፈጻሚ ራሱ ሌብነት ተቆጣጣሪ ይሁን ማለት ምናልባት ጠቅላይ ሚኒስትሩ በበዓለ ሲመታቸው የተናገሩትን መልካም ምኞት እውን ለማድረግ የሚያስቸግር ይመስለኛል። በተለይ ግዙፍ ተቋማት በአስፈጻሚ አካላት ስልጣንና ተግባር ውስጥ የተካተቱ በመሆናቸው
እነዚህን ግዙፍ ተቋማት ስራቸውን በአግባቡ መቆጣጠራቸውን የምናረጋግጥበት የዚህ የተከበረው ምክር ቤት አንደኛው ስልጣንና ተግባር ሊሆን ይገባል የሚል እምነት ስላለኝ ተጠሪነቱ ከዚህ ቀደም እንደነበረው ለሕዝብ ተወካዮች ምክር ቤት ሆኖ ቢቀጥል የሚል አስተያየት አለኝ።
የፍትህ ሚኒስቴርን በሚመለከት ፈጻሚ አካላት አካባቢ እየታየ ያለው ጉድለት ይህ ስለሆነ እነዚህ ነገሮች በተደበላለቁ ቁጥር የ conflict of interest እንደዚሁም የሚና መደበላለቅም ጭምር ስለሚኖር አወቃቀሩ እንደገና ቢታይ የሚል ነው።
ዶክተር ፍጹም አሰፋ በበኩላቸውም የተቋማትን አወቃቀርና ተጠሪነት የተዘጋጀው ውጤታማነታቸውን ከመመዘን ጋር ተዛምዶ ነው ብለዋል።
ሙስናና ስነ ምግባር በህገ መንግስት imply የተደረገ ተቋም አይደለም። በህገ መንግስት የተጠቀሱ ተቋማት ወይም require የተደረጉ ተቋማት በአጠቃላይ በህዝብ ተወካዮች ምክር ቤት ተጠሪ ሆነው የሆኑ ቢሆንም ይህ ተቋም ለተሻለ ውጤታማነት አስፈጻሚው ስር የመጣ ነው የሚሆነው። የተደረገው የፖሊሲ አቅጣጫውም የተሻለ ተፈጻሚነትን ውጤታማነትን ለማምጣት ከሚል አኳያ ነው።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የአስፈጻሚ አካላትን ስንፈትሽ ያለፉት ዓመታትን ተግባራቸውን በመገምገም ኢትዮጵያ አሁን ላይ ከደረሰችበት እድገት ጋር አጣጥመን ወጪ ቆጣቢ እንዲሆኑ በማለም ነው ብለዋል።
ዋና ፍላጎቱ ወጪ ቆጣቢ፣ efficient and effective መሆን አለበት። ተቋም ያሰብነውን ትልም ሊያሳካ የሚችል አወቃቀር ከሌለው በስተቀረ አሁን ባለው መንገድ አያዋጣም። ኢትዮጵያ ካላት አቅም በላይ በጣም ሰፋፊ የተቋም ግንባታዎች ነበሩ።
የተቋማትን ውጤታማነት ለማሳደግ የቀየስነው አሁናዊ ስልት እየተፈተሸ በየጊዜው ይመራል። የእድገታችን ሁኔታ የተቋማትን አወቃቀር እንድንፈትሽ ያደርገናል ብለዋል።
ሀብቶች አሉን። ሀብቶቻችንን ማየት አልቻልንም። የሰው ሀብት አለ፣ የመሬት ሀብት አለ፣ የውሃ ሀብት አለ፣ የማዕድን ሀብት አለ። ማየት አልቻልንም። እነሱን ለማየትና ለመጠቀም የሚያስችል የእይታ ማስተካከያና የተቋም አደረጃጀት ማስተካከያ ማድረግ በእጅጉ ስለሚያስፈልግ ነው ጊዜ ተወስዶ ይህ ነገር የተሰራው። ይሄ ነገር perfect እና ያለቀለት ነው ወይ? ሊሆን አይችልም። ለምን? Structure tactic ነው። አንድን ሀሳብ አንድን ፍላጎት ለማሳካት የሚሰራ ታክቲክ። ለምሳሌ ያደጉ ሀገራት የትምህርት ሚኒስቴር የሚባል የላቸውም። ትምህርት ሚኒስቴር issue ዋቸው አይደለም። የግሉ ዩኒቨርሲቲ፣ የግሉ ሴክተር ዩኒቨርሲቲውንም high school ኡንም መምራት ስለሚችል በሚኒስቴር ደረጃ መዋቀር አይጠበቅባቸውም። ያደጉ ሀገራት የጤና ሚኒስቴር አያስፈልጋቸውም። ጤና የግሉ ሴክተር ሊሰራው ይችላል። በእኛ ተጨባጭ ሁኔታ ግን የግል ሴክተር ስለማይሸፍነው መንግስት intervene ማድረግ ስላለበትና ለማህበረሰቡ ካለው ጠቀሜታ አንጻር በ ministerial ደረጃ ተዋቅሮ ይታያል። ሌሎቹም እንደዚሁ።
የሕዝብ ተወካዮች ምክር ቤት ባካሄደው አንደኛ ልዩ ስብሰባው የአስፈጻሚ አካላት ስልጣንና ተግባር መወሰኛ ረቂቅ አዋጅን አጽድቋል።